ይህ አዋዜ ሰበር ነው። ኢራን ከእስራኤል ለሚቃጣባት የበቀል ዘመቻ እየተዘጋጀች መሆኗ ተሰማ። ይሁንና ውጭ ጉዳይ ሚኒስትሯ ለአውሮፓ ማኅበረሰብ የውጭ ጉዳይ ሚኒስትሮች በመደወል የእስራኤልን እጅ እንዲይዙ የጠየቁ መሆናቸውም ተሰማ። ይህ በእንዲህ እንዳለ እስራኤል ትናንትና ኢራን የተኮሰቻቸው 181 ቦሊስቲክ ሚሳይሎች ውስጥ የተወሰኑት የአየር ኃይል ጦር ሰፈሮቿን መትተው እንደነበረ አመነች። ይሁንና ያደረሱት ውድመት ግን እዚህ ግባ የሚባል አይደለም ብላለች። እስራኤል እንደገለጸችው ከሆነ በአየር ኃይል ጦር ሰፈሩ የቢሮ ሕንፃዎችን፣ የጥገና ቦታዎችን ጉዳት ለማድረስ ችሏል ብላለች። ይሁንና ለአየር ኃይል ጦር ሰፈሩ ሥራ መቀጠል ቁልፍ የሆኑ መሠረተ ልማቶችን አልነካም። አንድም የተመታ ወይም የወደመ የጦር ጀት፣ ሰው አልባ ወይም ደግሞ ሌሎች የውጊያ ማሽኖች የሉም ስትል ገልጻለች። በተጨማሪ ብዙ ባናወራበትም አሁን ካለው የመካከለኛው ምስራቅ ሁኔታ አንጻር ራሽያ ትልቅ በለስ እንደቀናት ተናግራለች። ቩሌዳር የተባለችው ከተማ በራሽያ እጅ ገብታለች። ጦሯ ዋና ከተማይቱ ውስጥ እንደ ጎርፍ ፈሷል። ዩክሬን ታገልኩ ታገልኩ ደከመኝ፣ በከበባ ውስጥ በመውደቅ ጠቅላላ ጦር ኃይሌ ከሚያልቅ በሚል ጣጥዬ ወጥቻለሁ ስትል አስታውቃለች። እንደደረሱን ዘገባዎች ከሆነ ይህ ራሽያ በዘመነ ሶቪየት ኅብረት የነበረውን ግዙፍ ቦምብ አሁን በፋብሪካ ደረጃ በከፍተኛ ደረጃ በማምረት እስከ 2000 ኪሎ ግራም የሚመዝን ጭምር ነው። የራሱ ክንፍ ያለውና ከትልልቅ የጦር አውሮፕላኖች ላይ የሚተኮስ ቦምብ በዚህ ድል ላይ ክፉኛ ሚና መጫወቱ ተገልጿል። በርካታ የዩክሬን ወታደሮችና የጦር መሳሪያዎቻቸው የዚህ ቦምብ ሰለባ ሆነዋል ተብለዋል። ይቺ ቦታ የምስራቁንና የደቡቡን የጦር ግንባር የሚገናኙባት የሁለቱም ሀገራት የዋነኛ መናኸሪያ ከመሆኑ አንጻር አሁን ዶንባስ ከሞላ ጎደል ከወዲሁ ራሽያ በእጄ ናት የሚያሰኛት አፋፍ ላይ ቆማለች። ፋታ ስናገኝ ወደ ዩክሬን ራሽያ ጦርነት እንመለሳለን። አሁን ወደ ፋመ የጋመው የኢራን እስራኤል የቀጥታ ፍጥጥም ጉዳይ እንገባለን። ባልደረባ ኢሳያስ መስመር ላይ ነው።
ዓለም እንግዲህ በእስራኤልና በኢራን መካከል የነበረው ፍጥጫ አንድ እርምጃ አድጓል ማለት እንችላለን። በትላንትናው ዕለት በተደረገው የኢራን ሮኬቶችን መተኮስ ማለት ነው። እና እንግዲህ አሁን ኢራን እስራኤል አትተኩስ ስትል ኢራን ካሁን ቀደም ለነበረው ለምሳሌ ሂዝቦላ እንድትተኩስ አጋር እንድትሆነው ለጠየቀው ለሲንዋር ሞት በቀል ካደረገች በኋላ እስራኤልን እንደዚህ አታድርጊ አትተኩሺ ብሎ መማፀን ከምን አንጻር ነው? ከማፈግፈግ አንጻር ነው ወይስ ጦርነቱን ከመፍራት አንጻር ነው?
ኢራን ስለዚህ ያቀረበችው የራሷ አቋም አለ። አሁን የተኮስኩት ተገቢ መታፈሬን ዳግመኛ ላለመደፈሬ ዋስትና ለማግኘት የወሰድኩት ሕጋዊ እርምጃ ነው ነው የምትለው። አንደኛ እስማኤል ሐኒዬ እቅፌ ውስጥ ነው የተገደሉት በከተማዬ። ምንም እንኳ እስራኤል ይህንን አደረግኩ አላለችም። ሁለተኛ ናስራላ ወይም ደግሞ ሄዝቦላ የኢራን ቀኝ እጅ ነው። እንደዚሁም ደግሞ ጋዛ ላይ የተካሄዱ ጥቃቶችን ነው መነሻ ያደረገችው እና እነዚህ ላይ ተመስርቼ ያደረግኩት ህጋዊ ጥቃት ነው። ከዚህም በኋላ ጥቃት የመቀጠል ፍላጎት የለኝም ነው ያለችው እና ይህንንም መሰረት በማድረግ እንድትታቀብ ነው ያደረገችው። በነገራችን ላይ የአየር ክልሏን ሰማዩን እስከ ሐሙስ ጠዋት ዘግታለች።
ኢራን ውስጥ ምንም አይነት አሁን የአውሮፕላን በረራ አይካሄድም። ለሚሳይሏን ለመተኮስ ከዘጋችው ጀምሮ እስከ ነገ ማለዳ ድረስ የአየር ክልሏ ዝግ ሆኖ እንደሚቆይ ታውቋል። ስለዚህ ይህንን እርምጃ የወሰድኩት ያለኝን ወታደራዊ መታፈር ለማስመለስ ነው እና ከዚህ አንጻር ውጭ ጉዳይ ሚኒስትሯ አባስ አራግቺ ይባላሉ። አያሌ ዲፕሎማሲያዊ ስልክ ጥሪዎች በማድረግ ላይ ነው የሚገኙት ለአውሮፓ ውጭ ጉዳይ ሚኒስትሮች ጨምሮ። እና መልእክታቸውም ኢራን ይሄንን ግጭት፣ ይሄንን ያለውን ውጥረት፣ ይሄንን አሁን ያለውን ሁኔታ ወደ ፋመ፣ ወደ ጋመ፣ ወደ ለየለት ፍጥጥም እንዲያድግ አትፈልግም የሚል ነው። አሁን ካለበት ሁኔታ እንዲባባስ አትፈልግም የሚል መልእክት ነው እያስተላለፉ ያሉት። እና እንደውም ምናሉ ውጭ ጉዳይ ሚኒስትሩ፣ እኛ ያደረግነው ኢላማ አድርገን እነዚህን ያህል ሚሳይሎች የተኮስነው ወታደራዊ ኢላማዎች ላይ ነው እንጂ እስራኤል ሊባኖስ ላይ ሰላማዊ ሰዎችን ደርባ እንዳደረገችው እርምጃ አይደለም ነው ያሉት። እንደውም አንድ የጠየቁት ጥያቄ ለመሆኑ ይሄንን ጥቃት ትናንትና እስራኤል ላይ እንደምታካሄዱ ለአሜሪካ ነግራችሁ ነበር ወይ ለተባለው ጥያቄ እንዲህ አይነቱ ነገር ማረጋገጥ አልፈልግም አሉ። ነገር ግን መልእክቶች ተለዋውጠናል ከአሜሪካን ጋር በስዊስ ኤምባሲ በኩል፣ በዛም አማካኝነት ለአሜሪካ አስፈላጊውን ማስጠንቀቂያ ሰጥተናል ብለዋል። ይሁንና የኢራን መልእክት ለአሜሪካ በስዊስ ኤምባሲ በኩል የተሰደደው ኢራን የቦሊስቲክ ሚሳይሏን መተኮስ ከጀመረች በኋላ ነው ብለዋል። በነገራችን ላይ ኢራን ትናንትና ከተኮሰቻቸው 1800 ቦሊስቲክ ሚሳይሎች ውስጥ supersonic የሆኑ ፋታ supersonic ፍጡነ ድምፅ የምንለው አሉበት። እና እነዚህ ፍጡነ ድምፅ በሚሆኑበት ጊዜ probably አሁን ከቴህራን እስከ እስራኤል ግዛት ርቀቱ 3000 ኪሎ ሜትር ነው ብለን ብናስብ በ18 ደቂቃ ውስጥ መድረስ የሚችሉ ናቸው supersonic ኦቹ። ሁለተኛ ለመመታት ለባላንጣ የጸረ ሚሳኤል ተኩስ አይመቹም እና እንደዚህ አይነቶችን የጠቀመችው ትናንትና ያደረገችው ጥቃት በቁጥር ያነሰ ቢመስልም ባለፈው ሚያዝያ ካደረገችው ማለት ነው። ባለፈው ሚያዝያ ያደረገችው ብዛት ከ300 በላይ ነው። ክሩዝ ሚሳኤል እና ሰው አልቦችን የጨመረ ነው። ነገር ግን ከባዱ የአሁኑ ነው ነው የተባለው። ለምን ቦሊስቲክ ሚሳኤል ብቻ ነው 181ዱ። ቦሊስቲክ ሚሳኤሎች በአማርኛ ወቃጭ ልትላቸው ትችላለህ። መውቀጥ ለምሳሌ ከሰማያ ሰማያት ነው የሚሄዱት። ከዛ በኋላ ወደ ታለሙለት ኢላማ ቁልቁል ነው የሚወድቁት። ይሄ ነው። በተጨማሪም ውጭ ጉዳይ ሚኒስትሩ ምንድነው በዚህ መልእክታቸው ከተለያዩ ውጭ ጉዳይ ሚኒስትሮች ጋር ከአሜሪካና ከአውሮፓ ውጭ ዲፕሎማቶች ጋር እየተደዋወሉ ያሉት መልእክት ምን እንደሆነ ሲናገሩ ምንድን ነው ያሉት? እስራኤል እንትን ይህን ምላሽ እንዳታደርግ ነው። እስራኤልን የማቀብ ጥያቄ ነው ያቀረቡት። ምንድን ነው ያሉት? "I anticipate that we may gradually witness return to some form of stability in the region in the coming days" ነው ያሉት። እና ተስፋ እንደሚያደርጉት እሳቸው በመጪዎቹ ቀናት ነገሮች ወደ ተረጋጋ ሁኔታ ይመለሳሉ ነው የሚሉት። በአጋጣሚ ግን በእስራኤል በኩል ከዚህ የተለየ ሁኔታ ነው ያለው። እችን part ልጨርስልህ ኢሳያስ። የኢራን መከላከያ ሚኒስትር አዚዝ ናስሪዛዴህ እሳቸውም ለአውሮፓ እንደዚሁ ግንኙነት በማድረግ ምንድን ያሳሰቡት? እስራኤልን ያዟት ነው ያሉት። አለበለዛ እስራኤል የኢራን ሌላ ምላሽ ያገኛትና አጠቃላይ ወደሆነ ትልቅ የፍጥጥም ጦርነት እንገባለን በማለት ነው። እንግዲህ ይሄ አሁን በአጠቃላይ በኢራን በኩል እየተደረገ ያለው እንቅስቃሴ እስራኤልን ማቀብ ነው። ይሄ ነው። የኢራን ከፍተኛ ጀነራል ሙሐመድ ባጌሪ በበኩላቸው ደግሞ የኢራን ሚሳኤሎች ታልመው የተተኮሱት የእስራኤል የአየር ኃይል ጦር ሰፈሮች ላይ እንደነበር፣ በተለይ ደግሞ ኔቫቲም የሚባለው የእስራኤል ከተማ ውስጥ የሚገኘው የጦር ሰፈር ላይ የተነጣጠረ እንደነበረ፣ የዚህም ምክንያቱ የኔቫቲም የአየር ኃይል ጦር ሰፈር የኤፍ 35 የጦር ጀቶችን እና የሞሳድ ዋና ጽሕፈት ቤቶች የሚገኙበት ስለሆነ ይላሉ። ኔቫቲም የሚገኘው የእስራኤል የአየር ኃይል ጦር ሰፈር ኤፍ 35 የጦር ጀቶችንና እንደዚሁም የሞሳድ ዋና ጽሕፈት ቤቶችን የያዘ ስለነበረ እሱ ነበረ ዋናው ኢላማችን በማለት ነው የገለጹት ከሌሎች የአየር ኃይል ጦር ሰፈሮች ጋር። ኤፍ 35 ምን ማለት ነው የሚለው በአሁኑ ሰዓት በዓለማችን ቁጥር አንድ የሚባል ዘመናዊ የአየር አውሮፕላን ነው ኤፍ 35። ከዚህ አንጻር በመካከለኛው ምስራቅ ይሄንን ያለ እስራኤል የታጠቀ ማንም ሀገር የለም። የተባበሩት አረብ ኤሚሬቶች ይህንን አውሮፕላን ለመግዛት፣ የጦር ጀት ለመግዛት ሂደት ላይ እንደነበረች አውቃለሁ። የተሳካና በእጇ ሊገባ የቻለበት ሁኔታ ግን የለም። እስራኤል ከዚህ በፊት ይሄ ኤፍ 35ቶች ነበሯት። አሁን ደግሞ በቅርብ ሌላ 50 ኤፍ 35 የጦር ጀቶችን የምታገኝበት ስምምነት ፈጽመዋል ከአሜሪካ ጋር። ኤፍ 35ቶች እጅግ ዘመናዊ፣ በርካታ ስራዎች መስራት የሚችሉ አይን የሆነ የጦር ጀት ነው። እንግዲህ ኢራኖች እዛ ነባቲያም የአየር ጦር ሰፈር ውስጥ እነዚህ አውሮፕላኖች የጦር ጀቶች የሚገኙበት ስለነበረ እና እንደዚሁም የሞሳድ ጽሕፈት ቤት ስለነበረ እሱ ላይ በጣም አነጣጥረናል ነው ያሉት። ይሁንና ቀደም ሲል እንደነገርኩህ እስራኤል በተወሰኑ የአየር ኃይል ጦር ሰፈሮች ላይ ሚሳኤሎቹ ማረፋቸውን አምናለች። ይሁንና በዚህ ያደረሱት ጉዳት የቢሮ ህንፃዎቹ እና የጥገና ቦታዎቹ ላይ ጉዳት፣ መጠነኛ ጉዳት አስከትለዋል። ነገር ግን critical የሆኑ የአየር ኃይሉን ይሄ አውሮፕላን በል ሰው አልባ እንደዚህ አይነት ምንም የደረሰ ጉዳት የለም። በአየር ኃይሉ እንቅስቃሴም ላይ አንዳችም መዘግየት ወይም ችግር ለመፍጠር ባለመቻሉ አየር ኃይሏ በአሁኑ ሰዓት በሊባኖስ በሚገባ እየተዋጋ እንደሚገኝ ገልጻለች። የሙሐመድ ባኪር ካሊባፍ የኢራን ፓርላማ አፈጉባኤ ናቸው። እሳቸው ደግሞ ምን ብለዋል? እንግዲህ አሁን ኢራን በአጠቃላይ ያለችበት ሁኔታ በዲፕሎማሲያዊ መንገድ በአሜሪካና በአውሮፓ ህብረት አገራት በኩል እስራኤልን ለማቀብ እየሞከረች ነው። ከዛ ግን ቀጥሎ አብራ ደግሞ የያዘችው ነገር ከእስራኤል ሊመጣ ለሚችለው ጥቃት እየተዘጋጀች መሆኑን ነው። እና አፈጉባኤው ሲናገሩ ምን አሉ? "We have prepared ourselves for the possible madness of Israel and have designed an unexpected plan, and our next response to possible aggressions will be on a very different level" ብለዋል። ኢሳያስ ምንድን ነው ያሉት? ለእስራኤል አሁን ልትወስድ የምትችለውን የበቀል ጥቃት እብደት ነው ያሉት እና ይህን እብደት የምታደርገው ከሆነ እስራኤል የማይጠበቅ፣ ቀጥለን የምናደርገው ምላሽ፣ የምንሰጠው ምላሽ የማይጠበቅ፣ እስካሁን ከኛ ይሰጥ የነበረው ምላሽ ጋር የማይመሳሰል ከባድ እንዲሆን እንትን ብለናል። ምንድን ነው ዝግጁ ነው ወይም አቅደናል ነው ያሉት።
እንግዲህ በሌላ በኩል ደግሞ ታዛቢዎች ምንድን ነው የሚሉት? የሚያስጨንቅ ሁኔታ አለ ይላሉ። ምክንያቱም ኢራን በአብዛኛው ያላት የአየር መከላከያ ከራሽያ የተሰጧት የአየር መከላከያዎች ናቸው። ታዛቢዎች ናቸው እንደዚህ የሚሉት። እነሱ ደግሞ rudimentary ናቸው ይላሉ። Rudimentary ያው 100% የማትተማመንባቸው ናቸው እነዚህ የአየር መከላከያዎች። እና የእስራኤሉ ጠቅላይ ሚኒስትር፣ የታዛቢዎችን ንግግር ነው የተናገርኩ ያለሁት፣ ቤንያሚን ኔታንያሁ በአጠቃላይ ሄዝቦላ ላይ እንደ ውሽንፍር ነው የነፈሱት እና እንዲህ አይነት እርምጃ መውሰድ የጀመረችበት ምክንያት እስራኤል በአጠቃላይ የኃይል ሚዛኑን እስከዛሬ የነበረውን የኃይል ሚዛን በወሳኝ መልኩ ለመለወጥ ነው። ስለዚህም የኢራንን ወታደራዊ አቅም እና ጡንቻ ማሰለል ቁጥር አንድ ዓላማቸው ነው። ይህ የእስራኤል የሚጠበቅ የአጸፌታ ምላሽ የነዳጅ ዋጋን ጣራ ቀዶ እንዲወጣ ሊያደርገው ይችላል የሚል ስጋትም አለ። ኢሳያስ፣ በዋነኛነት እስራኤል ወይም ጄኔራሎቿ አዛዧ ምን እያደረጉ ነው፣ ከአሜሪካ ጋር ምን እየሰነቁ ነው፣ ምን አይነት ብልት እያወጡ ነው ለሚለው ጥያቄ እየተነገረ ያለው ማንም ያልተጠራጠረው ዋነኛ የቤንያሚን ኔታንያሁ የስልጣን ዘመናቸው መቋጫ የኢራንን የኒውክሌር ሪያክተሮች ማውደም ነው። የኢራን የኒውክሌር ሪያክተሮች ኢራን ቦምብ ለመስራት እንግዲህ ኒውክሌር ጠመቃ የምንለው ነገር አለ አይደለም? ይህንም በተራ ቋንቋ ለማስቀመጥ ለምሳሌ ያክል ኒውክሌር ለመስራት የሚያስፈልገው energy የጠመቃው የሚያስፈልገውን እዛ ደረጃ ላይ የደረሰ አቶሚክ ቦምብ ለመስራት የሚያስችል ጠመቃ ለማድረግ ኢራን አሁን የቀራት ምን ያህል ጊዜ ይመስላል ኢሳያስ? አሜሪካኖች እንደሚሉት በ1ና በ2 ሳምንት ጊዜ ውስጥ፣ አንድና maximum 15 ቀን ነው የተባለው። አየህ? አዎ፣ ምክንያቱም ብዙ እድል አግኝታለች። አሁን ይሄንን የኒውክሌር ሪያክተር የጠመቃ ስራዋን እንግዲህ ለሰላማዊ ተልእኮ የምትሰራው አለ፣ ለወታደራዊ ዓላማ የምትጠምቀው አለ። ልክ እንደ ሀገራችን ማንኛውም መደበኛ አረቄና ዳግም አረቄ እንደምንለው ነው። ዳግም ስታደርገው ለወታደራዊ ለኒውክሌር መሳሪያ ፍጆታ ነው የሚለው ያ እኛ ሌሎች ሳይንቲስቶች ያስረዱ። ይሄንን ኢራን በ15 ቀን ጊዜ ውስጥ ይሄን ልታደርግ ትችላለች። አየህ፣ ስለዚህ በዚህ ሰዓት ይሄንን ኒውክሌር ሪያክተር ማጥፋት ወይም ደግሞ ቢያንስ 1ና 2 ዓመት ወደኋላ ኢራንን መጎተት ትልቅ ትልቅ ጥቅም ነው የሚሆነው ለእስራኤል። አየህ፣ ስለዚህ ቤንያሚን ኔታንያሁ ከዘመቱ አይቀር እሱን የማጥፊያ እድሉን አሁን የተሰጣቸው የሚል ነው ኢሳያስ። እና አሁን ይሄንን እንግዲህ ከአሜሪካ ጋር ሆነው የጦር እቅዱን ሲያወጡ እሺ ይሄኛው ይቅር ይባላል። ምክንያቱም ኢራን ይሄ ተመታባት ማለት ባለ በሌለ ኃይሏ ተያይዛ መውደቅ ነው ያለባት። ምን ለማለት ነው? በዛ አካባቢ አሁንም ከእስራኤል የበቀል እርምጃ በኋላም ነገሮች በቃ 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 አንተም ተው አንቺም ተው ተብሎ እንዲቀዘቅዝ የምትፈልግ ከሆነ አሜሪካ ወይም ሌሎች ኃይሎች የኒውክሌር ሪያክተሩን እንዳትመታ ማድረግ አለባቸው ነው አንዱ። ሌላው በጦር ዕቅድ አውጪዎች ውስጥ አሁን እንደ ብልት ብልት እየወጣለት ያለ ኢላማ ያው ከዚህ በፊት እኛ አውርተነዋል። ዋነኛው ኢራን የሚሳኤል እና የሰው አልባ ሸክላ ሰሪ ናት።
በደንብ አይተህ ከሆነ የተራዳ ኃይሉ በሙሉ የሚታጠቀው አልፎ ተርፎ ለራሽያ የምትሸጠው ወይም የምትሰጠው ይሄ በሙሉ መጋዘኗን ያጨናነቀ በጣም በጣም በከፍተኛ ደረጃ አምራች ናት የዚህ ጉዳይ። ስለዚህ እነዚህ የሚሳኤል ማምረቻዎች፣ የሰው አልባ ማምረቻዎች ያው ቁጥር አንድ ኢላማዎች ናቸው እስከተገኙ ድረስ ወይም ደግሞ ክምችቶች ያሏት ክምችቶች እነዚህ ናቸው። ነገር ግን አሁን በአሜሪካ በኩልና በእስራኤልም በኩል ሌላ ስምምነት የተደረሰበት ቁልፍ የበቀል እርምጃ ተብሎ የተያዘው የኢራን የነዳጅ ማጣሪያ ጣቢያዎች ናቸው። እች ግዙፍ ነዳጅ አምራች ሀገር ነዳጆቿን ማጣራት እንደማትችል ሊያደርጋት የሚችል እንደ ሀብት ነዳጁ ላይ የምታደርሰው ነገር እንደ ሀብት ከፍተኛ ኢኮኖሚያዊ ኪሳራ ነው። እንደገና የምትመታው ነዳጅ ማጣሪያዎቿን በከፍተኛ ደረጃ የማውደም እቅድ አለ። ስለዚህ በተለይ እነዚህ ናቸው ለጊዜው አሁን የተያዙት። ስለዚህ ምን አይነት ማጥቃት ነው የሚሆነው? አሜሪካም ትኖርበታለች። በዚህ ላይ በሺህ የሚቆጠሩ የአሜሪካ ወታደሮች ግዙፎቹን ሄርኩለስ 130 የሚባሉ የጦር አውሮፕላኖችን ሲሳፈሩ ታይቷል። በቀጥታ ወደዚህ ወደ መካከለኛው ምስራቅ ክልል መጥተዋል ወይም እየመጡ ነው። እና በርካታ የጦር ጀቶች አሉ። የጦር ጀቶች የራሳቸው ተልዕኮ አላቸው። ስለዚህ እስራኤል በሚቀጥሉት ቀናት ነው የተባለው። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ አርብ ሊሆን ይችላል። ይሄንን ጥቃት ታካሂዳለች ተብሎ በሰፊው ይጠበቃል። እስካሁን ባለው እንግዲህ ኢራን ከወዲሁ ይህንን የእስራኤልን የበቀል ጥቃት ማቀብ የሚቻልበት ነገር በመፈለግ የሀገሪቱ ውጭ ጉዳይ ሚኒስትር ከአውሮፓና ከአሜሪካም እንዲሁም ከተለያዩ የዓለም ዲፕሎማቶች ጋር በስልክ በመደዋወል እየተነጋገሩ ይገኛሉ። ያ የማይሆን ከሆነ ግን የኢራኑ መከላከያ ሚኒስትር ቀደም ብዬ ስናገር እንደሰማኸው ከዚህ በፊት ሆኖ በማያውቅ ሁኔታ የማይገመት፣ እንደውም የትናንት መግለጫ crushing ነው የሚለው፣ ደምሳሽ የሆነ የበቀል ወይም የጦርነት ውስጥ በዛ መንገድ እንገባለን የሚል የኢራን ማስጠንቀቂያም እንዳለ በዚህ አጋጣሚ ለመግለጽ እወዳለሁ። ኢሳያስ።
አለም፣ እንግዲህ እስራኤል ከአሁን ቀደም ካላት የመልክዓ ምድር አቀማመጥ ወይም ደግሞ የቦታ ውስንነት አንጻር ኢራን ከታጠቀች በጣም በርካታ የኒኩለር ፈንጂዎች ላያስፈልጓት ይችላሉ የሚል ሀሳብ አንስተን ነበር፣ እኔ እናንተ ራሳችን ስንወያይ ማለት ነው። ያ ማለት አሁን ባለው ተጨባጭ ሁኔታ በ15 ቀን ውስጥ ኒኩለር ሊያመርት የሚችለውን ሂደት ከሄደች ለእስራኤል እኮ የመጨረሻው ትልቁ ስጋት ማለት ነው። በሌላ መልኩ ደግሞ ቤንጃሚን ኔታንያሁ የእስራኤል ሰላም በሉኝ የሚለው ነገር ራሱ ጥያቄ ምልክት ውስጥ ሊገባ ይችላል ማለት ነው። ስለዚህ ከዚህ ስንነሳ ምንም አይነት ምልጃ እስራኤልን ከበቀል እርምጃዋ ሊቆጥባት ይችላል ብለህ ታስባለህ ወይ? ካለው አጠቃላይ ሁኔታ ከእስራኤል ተጨባጭ ሁኔታ አንጻር ስንመለከተው።
ከእስራኤል በኩል ምላሽ መኖሩ ማንም ሰው ሊጠራጠር አይችልም። 100% ይህን እርግጠኛ ሆኖ መናገር ይቻላል። በይፋና በአደባባይ ያሉት ነው። የሀገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትናንት ጥቃቷ ኢራን ከባድ ስህተት ሰራች፣ ትናንት በወሰደችው የሚሳኤል ዝናብ አንድ ነገር ነው ያሳየችው። እስራኤል በጋዛ፣ እስራኤል በሄዝቦላ ላይ እንደዚሁም ደግሞ መሪዎቹን እንደ ፉአድ ሽኩሩንም ጨምረው ጠቅሰዋል። በእነዚህ ላይ ያካሄደቻቸውን ምን ያህል በአጠቃላይ በተግባር ያሳየቻቸውን ነገሮች ኢራን ውስጥ ያለመረዳት ችግር እንዳለን ያየ ነው እና አሁን ከምንወስደው እርምጃ በኋላ በአግባቡ ይረዳሉ ብለን እናምናለን ነው። እንግዲህ ቅድም እንዳልኩ ኢራኖችም ይሄ የኢራን የእስራኤል የምላሽ የበቀል ምላሽ የሚደርስብን ከሆነ የማይጠበቅ ብለዋል። በሁለቱም በኩል የማይጠበቅ የሚለውን እየሰማን ያለ ነው። ስለዚህ በእስራኤል በኩል ምላሽ መሰጠቱ የማይቀር ነው ሳይሆን በተግባር በዚህ ደቂቃና በዚህ ሰዓት ማንኛውም ዝግጅቶች በኢራን በኩል የሚመጣውን ጥቃት ለመመከት ዝግጅት እየተደረገ እንዳለ ሁሉ እስራኤል ጋር ደግሞ ዝግጅቱ በዛ መንገድ ከአሜሪካ ጋር በተጣመረ ሁኔታ ተጧጥፎ እንደቀጠለ ነው የሚታወቀው። ይሄ በየዘገባዎቹ እየተነገረ ያለ ነው። በነገራችን ላይ ከፍተኛው የጥቃት ኢላማ ትሆናለች ብሎ መገመት ቢቻለው የኢራን ግዛት ብዙ ሊሆኑ ይችላሉ። በዋነኛነት ግን ኢስፋሃን ትመስለኛለች። ኢስፋሃን ቁልፍ የሆኑ ከመሬት በታች ያሉ የኢራን የኒውክሌር ማብላያ የሚገኝበት፣ ባለፈውም እስራኤል የዳዊት የሳኦልን መጎናጸፊያ ቆርጦ አሳየው በሚል ምሳሌነት የገለጽ ነው። ኢስፋሃን ላይ የሚገኘውን ቁልፉን የኢራንን የኒውክሌር ማብለያ የኢራንን የሚያዝያ ወር ጥቃት ለመበቀል እስራኤል በህቡዕ የወሰደችው እርምጃ ማድረግ የቻለው ራሱን የቻለ ትልቅ የመከላከያ የአየር መከላከያ center S 300፣ በራሽያ S 300 የሚባሉ ጸረ አውሮፕላን ወይም ጸረ ሚሳኤል መሳሪያዎች የታጠረ ነበረ። እሱን ማውደሟን ይታወቃል፣ የአየር መከላከያውን። እና ኢስፋሃን የኒውክሌር ሪያክተሩ ብቻ ሳይሆን የሰው አልባና የሚሳኤል center ኡም ነው የግንባታ። እና እዚች ከተማ ላይ ብዙ እርምጃዎች ሊኖሩ እንደሚችሉ ይገመታል። ለማንኛውም የኒውክሌር ሪያክተሩን መምታት ግን በእስራኤል በኩል ቁጥር አንድ ፍላጎት እንደሆነ ማንም ሊጠራጠር አይችልም። ነገር ግን መጨረሻ ላይ እንዴት ሊሆን ይችላል የሚለውን ያው ሲደርስ የምንመለከተው ነው።
እሺ አለም፣ ለነበረን ቆይታ አመሰግናለሁ። ድጋሚ እንገናኛለን ብዬ ተስፋ አረጋለሁ። መልካም ምሽት ይሁንልህ።
አንድ ነገር ለአዋዜ አድማጮች መግለጽ የምፈልገው ትናንትና የኢራን የሚሳኤል የቦሊስቲክ ሚሳኤል ድብደባ ሲካሄድ ምናልባት አንድ ሰዓት ያህል ሳይቆይ አይቀርም። በወቅቱ ሰበር ብለን አልገባንም ነበረ። አንተም እንደምታውቀው ይሄን ያደረግንበት ምክንያት አንደኛ ጥቃቱ እየተካሄደ ባለበት ሰዓት ላይ እንደተተኮሱና የመከላከል እርምጃ እየተወሰደ መሆኑን በመግለጽ በዘገባ መልክ ብልከው ይሄንን edit ተደርጎ ዩቲዩብ ላይ እስኪጫን በአብዛኛው አንድ ሰዓት ያህል የሚወስድ በመሆኑ የእኛ ፕሮግራም ሲቀርብ already የኢራን ጥቃት ደግሞ ያቆም ነበረ። በዚህ የተነሳ ሰበር ብለን ለመግባት ስላላስቻለን ብቻ ነው ያልገባነው። አንዳንድ አድማጮቻችን ጥቃቱ ከእስራኤል በኩል የመጣ ሲሆን ተስገብግበህ ሰበር ብለህ ትገባለህ። አሁን ደግሞ ጥቃቱ እስራኤል ላይ ሲመጣ እንደውም አንዱ ምንድን ነው ያለው፣ አንተና Iron Dome የት ጠፋችሁ የሚል ጥያቄ አቅርበዋል። አዋዜ ሁሉንም አስተያየት በአክብሮት ነው የሚመለከታቸው። አዋዜ ግን እውነቱን ለመናገር የዜና tube ነው። ታማኝነታችን ለወሬ ነው። አመሰግናለሁ ኢሳያስ።
እሺ አለም፣ መልካም ምሽት።
መልካም ምሽት። ክረምት አልፎ ክረምት አልፎ ጎህ ሲቀድ መስከረም ሲጠባ በአዲስ ዓመት በአዲስ ተስፋ ዘመን በዘመን ሲተካ ዘመድ ከዘመዱ ሲጠያየቅ አገሩን የናፈቀው የወንዜው ልጅ ከወደ ባህር ማዶ ሲሰባሰብ እኛም ምሰሶ ተክለን ምሰሶ ሆነን ልናገለግለው ቀርበናል። ፒላር ሪል ስቴት ማርኬቲንግ በሪል ስቴት marketing እና consulting ሰፊ ሙያ ክህሎትና እውቀት ተላብሰን ልናገለግለው ተዘጋጅተናል። እንደ ፍላጎቶ መጠን በተመጣጣኝ ዋጋ ይዘንልዎት መጥተናል። በመሃል ቡልጋሪያ ግንባታቸው ሙሉ በሙሉ የተጠናቀቁ 155 እስከ 217 ካሬ የተናጠል ካርታ ያላቸው በ50% ቅድመ ክፍያ። ሳር ቤት ከካናዳ ኤምባሲ አጠገብ 80% ግንባታቸው የተጠናቀቁ ከ65 ካሬ ጀምሮ በ10% ቅድሚያ ክፍያ። በሲኤምሲ መሪ አያት የመኖሪያ መንደር በመጠናቀቅ ላይና በግንባታ ላይ ያሉ የአዲስ ዓመት 50% ቅናሽ የተደረገባቸው በካሬ ከ79 ሺህ ጀምሮ ከ60 እስከ 150 ካሬ 447,837 ብር ቅድመ ክፍያ ጀምሮ በሽያጭ ላይ ነን። ለበለጠ መረጃ አድራሻችን ሲኤምሲ ሚካኤል ቤተ ክርስቲያን አጠገብ ጉጅ ህንፃ ስድስተኛ ፎቅ፣ ስልክ 0947 022222፣ 0979 791579። ፒላር ማርኬቲንግ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም ዜና ነው። የእኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ አድርጉና የበለጠ ትርፋማ ይሁኑ ይለዎታል። በየኛ ማይክሮፋይናንስ በጊዜ ገደብ ተቀማጭ ሂሳብ ከብር 100 ሺህ እስከ ብር 1 ሚሊዮን ሲቆጥቡ 15% ወለድ ያገኛሉ። ከብር 1 ሚሊዮን እስከ ብር 5 ሚሊዮን ሲቆጥቡ እያደገ የሚመጣ ላቅ ያለ ወለድ ያገኛሉ። በልዩ ስምምነት ደግሞ ከብር 5 ሚሊዮን በላይ ሲቆጥቡ ጠቀም ዳጎስ ያለ ወለድ ያገኛሉ። ቅዳሜና እሁድን ጨምሮ በሳምንት 7 ቀናት ከጠዋቱ 2 ሰዓት እስከ ምሽቱ 2 ሰዓት ድረስ ደንበኞቻችንን እናገለግላለን። አድራሻችን ቀበና ወደ ቤላ በሚወስደው መንገድ የፌዴራል ቤቶች ኮርፖሬሽን ምድርና አንደኛ ፎቅ ላይ ነው። ለበለጠ መረጃ 0960 50 60 11 ወይም 13 ይደውሉ። የኛ ማይክሮፋይናንስ አክሲዮን ማህበር፣ የኛ ለሁሉም። መልካም በዓል ይሁንልዎ።
መስቀሉ በቀራንዮ ጎልጎታ ጠላታችን ድል ተመታ።
የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ ከኢትዮጵያ ብሔራዊ ባንክ እንዲቋቋም በተሰጠው ፍቃድ መሠረት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። እርስዎም የዚህን አስተማማኝ ባንክ አክሲዮን በመግዛት መስራች ባለ አክሲዮን እንዲሆኑና ይህን ወርቃማ አጋጣሚ እንዲጠቀሙ ተጋብዘዋል። መግዛት የሚቻለው ከ200 ሺህ ብር ጀምሮ ሲሆን የአክሲዮኑ 25% በቅድሚያ ይከፈላል። ተጨማሪ መረጃ ለማግኘት አትላስ ፕላቲኒየም ፕላዛ አራተኛ ፎቅ መምጣት ይችላሉ። ወይም በስልክ ቁጥር 0904 15 14 11 ይደውሉ። ይህ ማስታወቂያ በኢትዮጵያ የካፒታል ገበያ ባለሥልጣን እንዲተላለፍ የተፈቀደ ሲሆን ለሽያጭ የቀረቡት አክሲዮኖች በብሔራዊ ባንክ የተቀመጠውን ግዴታ ያሟሉ ናቸው። ኦቪድ ቤቶች ባንክ አዲስ በመቋቋም ላይ ያለ ባንክ እንደመሆኑ መጠን እንደ ማንኛውም አዲስ ተቋም የራሱ ስጋቶች ሊኖሩት ይችላሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ በምስረታ ላይ።